እሺ፣ ሰላም ሰላም፣ እንዴት ናችሁ? ውድ የነባት ቲዩብ ተከታታዮች እና የማህበራዊ ድረገጽ ተከታታዮች በሙሉ፣ ዛሬ እንግዲህ በአንድ ጓደኛዬ አማካኝነት አንድ የተቸገረች እናት paralyze ነች። ልጆቿን መመገብ አቅቷት፣ ከበሽታዋ በላይ ደግሞ ልጆቿን ማብላት ማቃቷ፣ ማብላት አቅቷት ከበሽታዋ በላይ ሆኖባታል። እና ይችን ልጅ እንጠይቃት ብሎኝ ዛሬ እዚህ ቤቷ ደርሻለሁ። እንግዲህ እዚህ ላስቲክ ቤት ውስጥ ነው የምትኖረው ያለችው ምን ያለው ነገር። እና እንግዲህ ያው እሷን እንግዲህ ወደ እናንተ ስቀርብ ደጋግ ኢትዮጵያውያኖች እንዳላችሁ አውቃለሁኝ። በውጪም በሀገር ውስጥም ያላችሁ ኢትዮጵያውያኖች እንዳላችሁ አውቃለሁ። እቺ ምስኪን እህታችንን እባካችሁ፣ ከበሽታዋ በላይ የሆነባት ምንድን ነው? Paralyze ነች። በፊት በየሰው ቤት እየዞረች ልብስ ታጥብ ነበረ፣ ልጆቿን ትመግብ ነበረ። አሁን ግን paralyze ምን ታርጋቸው? እነኚህ ልጆች ፈጥራቸዋለች፣ እንግዲህ ተፈጥረዋል። ምን ታርጋቸው? ምን ለምና እንኳን እንዳትበላ ተንፏቃ ነው ከዚህ ቤት የምትገባ የምትወጣው። ለምና እንኳን ገብታ እንዳትል። እና ሰፈሩን ደግሞ ያለችበት አስቸጋሪ ነገር ደግሞ ይሄ የፈረሰ ሰፈር ውስጥ ነው አሁን ያለችው፣ ራሱ እዚህ ላስቲክ ቤት ውስጥ ነው ያለችው። እና ደጋግ ውድ ኢትዮጵያውያኖች እባካችሁ በእግዚአብሔር ስም እጠይቃችኋለሁኝ፣ እንርዳት፣ ከጎኗ እንቁምላት እላለሁኝ። እራሷም እስቲ በራሷ አንደበት ታወራናለች፣ እንከታተላት እስቲ። ስምሽንና ያለውን ነገር እስቲ ንገሪያቸው። ንገሪያቸው።
በሸራ ውስጥ ነው ቁጭ ያልኩኝ። እንደዚህ አሁን ሰርቼ ማንበላም የራብ ነው፣ ከልጆቼ ጋር እራብ ነው ቢከትለኝ። እንደም ፊት እንዴት እንዴት የሆንኩኝ በሸራ ቤት ቁጭ ብዬ፣ በሸራ ቤት ነው ቁጭ ያልኩኝ። አሁን በንጎስ ነገር ነው ያጣሁኝ። ልጆቼ ቢጎርሱ ነገር ነው ያጣሁኝ። በካችሁ በካችሁ ሰርቼ ማንበላም፣ ለምቼ ማምጥቼ በዚህ ጋርም በእግሬም ይዤም አላመጣም። እግሬም መቼም ተያዝኩኝ። ባረካችሁ እርጆኝ። በእግዚአብሔር ይሁንባችሁ፣ በእግዚአብሔር ይሁንባችሁ። ሰው ሰርቼ የበላሁኝ ነበረ። እንደዚህ የሆንኩኝ አላውቅም። እንዴት እንዴት የሆንኩኝ አላውቅም። እግዚአብሔር ይሁንባችሁ። ይሄ ልጆቼ ጋር ብንሄድበት ቦታ ብንገባበት ቦታ የለኝም። ብንሄድበት ቦታ የለኝም። እባካችሁ፣ ኧረ አምላካችሁ፣ ኧረ አምላካችሁ፣ እንደዚህ ሁኜ ማታ እንደዚህ ሁኜ ነው የቀረሁኝ። እባካችሁ በልጆቻችሁ እንደዚህ ንገራታኝ።
አይዞሽ በቃ። ያው ደጋግ ኢትዮጵያውያኖች እንዳላችሁ እናውቃለን። እሷን ያው ብዙ ማስለቀስም አስፈላጊ አይደለም። በቃ ከአቅሟ በላይ ሲሆን ነው። እንዲሁም አንድ ጓደኛ እዚህ ውስጥ ባያገኛት ኖሮ ምን እንደምትሆን አስቢ። በዛ ላይ የልጆቿ አይምሮስ ምን እንደሚሆን አስቡ እንግዲህ። ስለዚህ የቻልነውን እንደው አይዞሽ እንበላት። ያው ጊዜውም ጥሩ እንዳልሆነ እናውቃለን። ያለውን የኢትዮጵያ ውስጥ ያለው ችግር እናውቃለን። ያው የመረዳዳት ግን ባህላችን ነው፣ የሁላችንም ባህል ነው። ስለዚህ በሀገር ውስጥም በውጭም ያላችሁ ደጋግ ኢትዮጵያውያኖች እባካችሁ እንድረስላት። ለነፍስ እንሆናት፣ እንደው ትሆናችኋለች፣ ለነፍስ ትሆናችኋለች። እርግጠኛ ሁኜ ነው የምነግራችሁ። እና የምንችል እንደው እጃችን እንዘርጋላት፣ እማንችል ደግሞ ይሄንን ቪዲዮ share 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 እያደረግን ለሚችሉ ውድ ኢትዮጵያውያኖች አሉ፣ ለሚችሉ ለእነሱ share እናድርግላቸውና እንዲረዷት እናድርግላለሁ። በእግዚአብሔር ስም እጠይቃለሁኝ። አመሰግናለሁ። ተባረኩልኝ።
ልንካው።